We know the dates for DV Visa Lottery 2023.
ሰላም ጤና ይስጥልን አምባሳደሮቻችን፣ ከኢትዮጵያ ኬብል ቴሌቪዥን ነው። የዘንድሮው ዲቪ 2023 አሁን ሊጀመር ጥቂት ቀናቶች ነው የቀሩት። ታዲያ የዘንድሮውን ዲቪ 2023 ለመሙላት ላሰባችሁ ሁሉ ምን ምን እንደሚያስፈልጋችሁ የኢትዮጵያ ኬብል ቴሌቪዥን የተለያዩ መረጃዎችን ወደ እናንተ ማድረሱን ከዚህ ሰዓት ጀምሮ ይጀምራል። ክቡራን አምባሳደሮቻችን፣ ቤተሰብ ለመሆን subscribe በማድረግና የደወል ምልክቱን on ላይ በማድረግ የምንለቃቸው ቪዲዮዎች በየዕለቱ እንዲደርሷችሁ ማድረግ ትችላላችሁ። Like ና share ማድረግንም አትርሱ።
First things first, I do want to address still some confusion. People ask me what is the official website to apply.
የዘንድሮውን ዲቪ 2023 ለመሙላት ላሰባችሁ ከወዲሁ ዝግጅት እንድታደርጉ ይህንን መረጃ ይዘንላችሁ ቀርበናል። የ2023 ዲቪ መሙላት የሚጀመረው በፈረንጆቹ October 2021 ሲሆን መጨረሻው ወይም የሚያበቃበት ቀን ደግሞ November 2021 መጀመሪያ አካባቢ ነው። ይህም ማለት በኢትዮጵያ ጥቅምት መጨረሻ ወር ወይም ደግሞ ህዳር መግቢያ ላይ አካባቢ ይሆናል ማለት ነው። ታዲያ የዘንድሮውን ዲቪ 2023 በመሙላት ሂደት ላይ ምን ምን ወሳኝ ነገሮች ያስፈልጋሉ የሚሉት የብዙ ሰዎች ጥያቄ ነው። የሚያስፈልጉ ነገሮችንም አንድ በአንድ ስንመለከት የመጀመሪያው የትምህርት ደረጃ በተመለከተ ከ10ኛ ክፍል በላይና 12ኛ ክፍል ያጠናቀቀ ወይም ደግሞ የቴክኒክ ሙያ ትምህርትን የተማረና ከዛ በላይ የትምህርት ዝግጅት ያላቸው በሙሉ የዘንድሮውን ዲቪ 2023 መሙላት ይችላሉ ማለት ነው። ዲቪው ሲደርሳቸውም እነዚህን የትምህርት ማስረጃዎች ማቅረብ የሚችሉ መሆን አለባቸው ወይም ደግሞ የምትችል መሆን አለባት ማለት ነው። ታዲያ እነዚህ የሞላናቸው ሁሉም አይነት የትምህርት ማስረጃዎቻችን ምናልባት እንኳ የዲቪ እድለኛ ብንሆን እነዚህን መረጃዎች የግድ ማቅረብ ያስፈልጋል ማለት ነው። ከላይ የጠቀስናቸው የተለያየ የትምህርት ደረጃ ያላችሁ ሰዎች መረጃዎችን የማታቀርቡ ከሆነ የዘንድሮውን ዲቪ 2023 መሙላት ምንም ዋጋ የለውም።
Your passport number, country of issuance and expiration date for your valid unexpired international travel passport.
ሁለተኛ በትኩረት ልናየው የሚገባ ነገር ባለንበት ሀገር ፓስፖርት ማቅረብ የምንችል መሆን አለብን። ፓስፖርት ግዴታ ያስፈልገናል። ፓስፖርት የሌለው ከሆነ የዲቪ ፎርም ላይ ለምን ፓስፖርት እንደሌለን ምክንያት ማቅረብ ይጠበቅብናል። በተለይ ከኢትዮጵያ ሆናችሁ ዲቪ ለመሙላት የምታስቡ ከሆነ ፓስፖርት ለማግኘት የተለየ ነገር ከሌለ ወይም የተለየ አዲስ ምክንያት ከሌላችሁ ፓስፖርት ማቅረብ የግድ ነው። ይህም ማድረግ ካልቻልን ግን ፓስፖርት በሚጠይቅበት ቦታ ላይ ሶስተኛ አማራጭ ላይ የተቀመጠውን መንገድ መከተል እንችላለን ማለት ነው። ምናልባት ይሄ ለእኛ ሶስተኛ ላይ የተቀመጠው አማራጭ የሚጠቅም መስሎ ይሰማናል። በ security ምክንያት ወይም በጸጥታና ደህንነት ምክንያት የሚለው ማለት ነው። እሱ ቢሆን ይመረጣል ብለን እናስባለን። ግን ግዴታም ኢትዮጵያ ውስጥ ካላችሁ ፓስፖርት ግዴታ ነው ማለት ነው። ከወዲሁ ልንዘጋጅ ይገባል።
And then you need to submit the photograph, picture, recent photograph. Do not use your old photograph from last year. It should be taken within the last 6 months.
ሶስተኛው ዝግጅት ማድረግ ያለባችሁ ጉርድ ፎቶ ከ30 ቀን ያልበለጠው ማዘጋጀት አለብን። ብዙ ሰዎች የቆየና background ኡ ነጭ ያልሆነ ሲጠቀሙ ይታያል። ይሄ 100% የተሳሳተ እንደሆነ ነው መረጃዎች የሚያሳዩት። የፎቶአችን background ሙሉ ለሙሉ ነጭ መሆን አለበት። ምንም አይነት editing የተሰራ ሊሆን አይገባም። በትክክለኛ ካሜራ የተወሰደ ቢሆን ደግሞ ይበልጥ ይመረጣል ማለት ነው። አንዳንድ ሰዎች የአምና ፎቶቸውን ሲጠቀሙ ይታያል። ይሄ ብዙ ጊዜ አይመከርም። እዚህ ላይ ተጨማሪ መረጃ ከፈለጋችሁ በተለይ ፎቶን በተመለከተ ጎግል ላይ የዲቪ ፎቶ size ና አይነት ብሎ ጎግል ብታደርጉ ሙሉ መረጃውን እዛ ላይ ታገኛላችሁ። ከወዲሁ ዝግጅት ማድረግ ትችላላችሁ ማለት ነው።
There should be in front of white plain background and they should take your full face.
ብዙ ሰዎች የሚያነሱት ሌላው አንዱና ትልቁ ጥያቄ ምንድን ነው? ዲቪ ለመሙላት ጥሩ የሚባል ጊዜ የትኛው ነው ሲሉ ይደመጣሉ።
እዚህ ላይ ዲቪ ለመሙላት በእርግጥ ዲቪ ለመሙላት ተጨማሪ የሚባል ጊዜ ወይም ተመራጭ የሚባል ጊዜና ሰዓት እስካሁን የለም። ነገር ግን የዲቪ website በጣም ብዙ ሕዝብ በሚያስተናግድበት ሰዓት መሙላት ብዙ አይመከርም። ብዙ ጊዜ የ website traffic በሚበዛበት ጊዜም ሞልተን ስንጨርስ ምናልባት ሞልተን የጨረስነው ዲቪን submit ስንለው ወይም ስንልከው ላይልክልን ይችላል። ምክንያቱም ከፍተኛ የሆነ ትራፊክ በ website ኡ ላይ ስለሚኖር ነው። ከዚሁ ጋር ተያይዞ ባለሙያዎች አንዳንድ ምክሮችን ሲለግሱ ይደመጣል። በተለይ ዲቪ ተጀምሮ ባለበት በሁለተኛ ሳምንት መጀመሪያ ላይ መሙላት ጥሩ እንደሆነ ይመከራል። ሊያልቅ 2ና 3 ቀን ሲቀረው ዲቪ መሙላት ደግሞ ብዙ የ website traffic መጨናነቅ ስለሚኖር ብዙ አይመከርምና በተባለው ጊዜ ጊዜ ካላችሁ ለመሙላት ብትሞክሩ መልካም ነው እንላለን። ሌላው ከወዲሁ ዝግጅት ብታደርጉ የምንለው የኢሜል አድራሻ ያስፈልጋችኋል። የሌላችሁ ካላችሁ ከወዲሁ የኢሜል አድራሻ በመክፈት ዝግጅት እንድታደርጉ ነው የምንመክረው። ሌላው ተጨማሪ ዝግጅት ብታደርጉ የምንለው ዲቪው ቢደርሳችሁና ደብዳቤ ቢላክላችሁ የሚደርሳችሁ በፖስታ ሳጥን በመሆኑ የራሳችሁ የሆነ ወይም የተቋም ፖስታ ሳጥን እንዲኖራችሁ ከወዲሁ ዝግጅት ብታደርጉ ይመረጣል። ዲቪ ለመሙላት የእድሜ ገደብ ያስፈልገዋል ወይ ሲሉም አንዳንድ ሰዎች ሲጠይቁ ይደመጣል። አዎ ያስፈልገዋል። ከ18 ዓመት በላይ የሆነ ሰው ነው መሙላት የሚችለው። ማንኛውም እድሜው ከ18 ዓመትና ከዛ በላይ የሆነው ሰው ዲቪን መሙላት ይችላል። የትምህርት መረጃና ፓስፖርት የሚያቀርብ መሆን ግን አለበት። ከላይ የጠቀስናቸውንም የትምህርት ዝግጅቶች ሊኖረው ይገባል ሲል የዘንድሮ የዲቪ 2023 መረጃ ያመለክታል። ስለዚህ 18 ዓመትና ከዚያ በላይ የሆነው እንዲሁም ከላይ የተቀመጡ የትምህርት ማስረጃዎችና ፓስፖርት ማቅረብ የሚችል ማንኛውም ግለሰብ በዘንድሮ ዲቪ 2023 መሳተፍ ይችላል ነው የተባለው። በቤተሰብ ደረጃ ያሉ ሰዎች ዲቪን ሁለት ጊዜ መሙላት ይችላሉ ወይ የሚል ጥያቄም በተደጋጋሚ ሲነሳ ይደመጣል። አዎ ይቻላል ነው መልሱ። ልጆች ያላችሁና ባለትዳር የሆናችሁ ሁለት ጊዜ ዲቪ መሙላት ትችላላችሁ። ባል በራሱ ፓስፖርት ልጆቹና ሚስቱን በስሩ አድርጎ መሙላት ይችላል። ሚስትም እንዲሁ ልጆቿና ባሏን በስሯ አድርገው መሙላት ይችላሉ ማለት ነው። ይህም አንዱ አንዱን አንዱ አንዱን የራሳቸውን እድል መጠቀም ይችላሉ ማለት ነው። ይሄ በዘንድሮ የዲቪ 2023 ተግባራዊ ተደርጓል። ይህ መረጃችን እንግዲህ ከሞላ ጎደል በጥቂቱ ስለ ዲቪ 2023 መረጃ ለማቅረብ ብቻ ሳይሆን ከወዲሁ ዝግጅት ማድረግ ያለባችሁን ነገሮች ለመጠቆም ስንል ያቀረብነው ነው። ታዲያ እናንተም ክቡራን አምባሳደሮቻችን እነዚህን ከወዲሁ ካዘጋጃችሁ ጥቅምት ወር መጨረሻ ላይ ለሚጀምረው የዲቪ 2023 መሙላት መርሃ ግብር ብዙ አትቸገሩም እንላለን። ክቡራን አምባሳደሮቻችን ቻናላችን subscribe በማድረግና የደወል ምልክቱን በመንካት ስራዎቻችን በየዕለቱ እንዲደርሳችሁ ማድረግ ትችላላችሁ። አብራችሁን ስለሆናችሁ፣ ስላደመጣችሁን፣ ስለተከታተላችሁን እጅግ አድርገን እናመሰግናለን። የኢትዮጵያም ኬብል ቴሌቪዥኖች ነን።